ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የኤልሮይ ፕሮግራማችን ነው። ፕሮግራማችንን አብራችሁን ቆይታችሁ እንድትከታተሉ ጋብዛለሁ። ዛሬ በጣም የምንወደው ዘማሪ ይስሐቅ እዚህ ስቱዲዮ መጥቷል። ጌታ ይባርከው። ስቱዲዮ ትላለች እንዴ ምናምን እንዳትል ደግሞ ሞላሽ ደስታ እንግዳ ማረፊያ ቁጭ ብለን በዚህ አጋጣሚ ለማመስገን ነው ጠጋ ጠጋ ምለው። የሞላሽ ደስታን እንግዳ ማረፊያ በጣም እናመሰግናለን፣ ይህን የመሰለ ቦታ ለቀረጻ ስለፈቀደልን። እንግዲህ ከይስሐቅ ጋር ለብዙ ጊዜ አብሬው ላሳልፍ ፈልግ ነበረ። ያው የጌታ ጊዜ ደርሶ ዛሬ ተገናኝተናል። ለዛውም በጣም ደስ የሚል ዓላማ ይዘህ ተነስተህ ከአምልኮ ከዝማሬ ባለፈ ደግሞ ለሌሎች ለመድረስ እግዚአብሔር ልብን አነሳስቶት እንግዲህ ለመስከረም 11 2012 የአምልኮ ጊዜ በማዘጋጀት ላይ ትገኛለህ። ዓላማውም ደግሞ የተቀደሰ ነው። በጣም ደስ የሚል ይስሐቅዬ፣ እግዚአብሔር ይባርክ። ብራይት ኦቲዝም ማዕከል የአእምሮ እድገት ውስንነት ላለባቸው ልጆች የሚረዳ ድርጅት ነው። አንተ ደግሞ ያ ማዕከል እንዲረዳ እግዚአብሔር በልብህ አስቀምጦ በዝማሬ በአምልኮ የሚገኘውን በተለያየ ሁኔታ የሚገኘውን ገቢ ለእነዚህ ልጆች እንዲውል በጣም ትልቅ ስራ እየሰራህ ነው እና በዚህ አጋጣሚ በተመልካቾች ፊት ጌታ ኢየሱስ ይባርክ ልል እፈልጋለሁ። እርግጠኛ ነኝ በርካታ ተመልካቾችም እያመሰገኑ እንደሆነ፣ ምክንያቱም ይሄ ትልቅ ነገር ነው። ለተቸገሩ፣ ለወደቁ፣ ላዘኑ፣ እርዳታ ለሚያስፈልጋቸው ሰዎች ሁሉ መድረስ የጌታም አንዱ ዓላማ ስለሆነ።
እኔ የማምነው የዚህ ምድር የህይወት ጉዳይ የኑሮ ጉዳይ አይተሽ ከሆነ የፈለገ ብትሰሪ፣ የፈለገ ብትደክሚ፣ ብትቆፍሪ ምናምን ሞልቶ የሚሞላ አይደለም።
ልክ ነው።
እግዜር ሲሞላልሽ፣ እግዜር በረከት ሲሆንልሽ፣ እግዜር ትንሹ ነገር ሲያበዛልሽ፣ እርካታ ሲሰጥሽ ካልሆነ በስተቀር ህይወትሽን በራስሽ መስራት አትችይም።
ልክ ነው።
Especially ደግሞ አገልጋይ በተቻለ መጠን ምራቁን ዋጥ ያደረገ መሆን አለበት።
ልክ ነው።
ሁሉ ካማረን፣ ሁሉን ለማግኘት ከፈለገን፣ በሁሉ ሰው የሆነውን መሆን ካማረን፣ ሰው የደረሰበት ቦታ መድረስ ሩጫችን ከሆነ መቼም ጌታን አክብረን አገልግለን የሆነች ስራ ሰርተን ማለፍ እንችላለን ብዬ አላስብም። እና ትንሽ ትንሽ እንደው የአቅሜን ያክል ለማገዝም ለመቆረስም ያክል ምክንያት እግዜር ካደረገኝ ብዬ በማሰብ ነው እንጂ ያው ከማንም ተሽዬም በልጬም አይደለም።
ልክ ነው።
እንደዚህ ለማድረግ ዝም ሳስበው ገንዘብ አይደለም የሚያስፈልገው፣ ልብ ነው የሚያስፈልገው። ልብ ካለ እግዜር ውስጥሽን ካዘጋጀልሽ ትንሿ ነገር እግዚአብሔር ያችን እንደ ምክንያት ተጠቅሟት ለእነሱም በረከት እንደሚያደርገው አስቤ ነው ይህንን ነገር ያደረግኩት።
አሜን።
ከኔ የሆነ አንዳች ነገር የለም ለማለት ነው።
እግዚአብሔር ይመስገን ይስሐቅዬ። የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። ቀድሜ ግን ደግሞ ማመስገን የምፈልጋቸው ሰዎች አሉ። በአሜሪካን ሀገር የሚኖሩ የተወደዱ ቅዱሳን የዚህ ፕሮግራም ተከታታዮች፣ ከዚህ ፕሮግራም ጋር አብረው የሚቆሙ፣ በዚህ አጋጣሚ ዛሬ ለመሰግናቸው የምፈልጋቸው ሁለት ወንድሞች አሉ። ስለዚህ እነሱን ማመስገን እፈልጋለሁ። ቀድሜ ሄኖክ ሰለሞን ከሪችመንድ ቨርጂኒያ፣ እንደዚሁም ይድነቃቸው አንቶክን ከዴንቨር ኮሎራዶ ይህንን ፕሮግራም በመመልከት በርካታ የታመሙ የተቸገሩ ሰዎች የሚረዳበት ፕሮግራምም ጭምር ስለሆነ ይህንን ፕሮግራም ማገልገል ይፈልጋሉ። ለረጅም ጊዜም ደግሞ አብረውኝ የቆሙ ወንድሞች ናቸው። ጌታ ኢየሱስ ይባርካቸው ማለት ፈልጋለሁ። ዛሬ ያው በተለየ ሁኔታ ስማቸውን የጠራሁበት ምክንያት በዚህ አገልግሎት ላይ የካሜራ ችግር እንዳለብን፣ በጣም በካሜራ እንደምንቸገር እናገር ነበርና ያንን በመመልከት የተለያየ state ላይ ነው የሚገናኙት። በዚሁ አገልግሎት ነው የተዋወቁት። ግን በጋራ share በማድረግ 5D Mark 4 ካሜራ ገዝተው ልከውልኛል። እግዚአብሔር ዘመናችሁን፣ እድሜያችሁን፣ ህይወታችሁን ይባርክ ማለት ፈልጋለሁ። በህንድኛ የሆነ ሀሳብ አይምሮ ላይ ስላለ ማለት ነው። በህንድኛ እንደዚህ ነመስቴ ማለት ምን ማለት ነው?
እኔ እንጃ እንግዲህ ደህና አደራችሁ ሊሆን ይችላል። የሆነ ፋይል ለመግለጽ እየፈለግሽ ይመስለኛል። ዳር ዳር እያልሽ።
የይስሐቅ አባት ህንድ ነው ሲባል ሰማሁና እውነት ነው ወይ?
እኔ የተወለድኩት ጅቡቲ ነው እና በ4 ዓመቴ ነው እናቴ ከአባቴ ጋር በጌታ በመሆኗ ምክንያት ባለመስማማታቸው ጠፍታ ተለያይተው ወደ ሀገሯ የተመለሰችው እና ከዛ ከ4 ዓመት እድሜ ጀምሮ ወሎ ነው ያደግኩት፣ ራያ ቆቦና ያው የአባቴ ዘር በደንብ እስካሁን ባይጣራም እንደዛ አይነት እንደዛ አይነት አዎ ጭምጭምታ አለ።
ህንድ ነው ብላለች እና የህንድ መዝሙር እየፈለክ ነው አሉ።
ምንም እስካሁን ድረስ እስካሁን ፈልጌ አላውቅም እና ትዝም ብሎኝ አያውቅም። ማለት ምንም ታሪክም ትውስታም ምንም የለኝም እስካሁን አባቴንም አላውቅም። የአባቴንም አድራሻ ለማግኘት ሞክሬ አላውቅም።
ፎቶን አይተህ አታውቅም?
ፎቶ አንዲት ፎቶ አለችኝ።
አዎ ይመስላል አንተ?
በእሷ አይ አዎ ትንሽ እሱን የሚመስል ነገር አለኝ፣ ግን ብዙ እናቴን ነው የሚመስለው።
ነው አላፈላለከውም ታዲያ በሱ ፎቶ ህንድ አልሄድክም?
ህንድ እንኳን አልሄድኩም። የተወለድኩት ጅቡቲ ስለሆነ በቅርብ ጅቡቲ ሄድኩኝ። ውስጥ ትንሽ እንትን አለና at least አንዳንድ ነገር እንኳን ካገኘው ምናምን ብዬ ሄድኩኝ። በህይወት እንዳለና ዱባይ እንደሚኖር አንዳንድ እንደዚህ አይነት ወሬዎች አገኘውን። ሙሉ በሙሉ ጅቡቲ ስራ እንዳቆመና ቢዝነሱ ዱባይ እንደሆነ ምናምን ነገር ሰማሁኝ። ያው እንግዲህ ደግሞ ቀጣይ ጉዞ ወደ ዱባይ አድርገን
አዎ ታፈላልገዋለህ።
እፈልጋለሁ።
ምናልባት ደግሞ ፎቶውን ከሰጠኝ አሁን ማሳይቼው አይታወቅም ማን አይቶ ሊጠቁም እንደሚችል። ከዚህ በፊት አንድ ልጅ እንደዚህ አውጥቼ አጋጣሚ ተገኝታለች። ይቅር ራሱ
እንደ ፋይል እያጋለጥሽ ስለሆነ እናቴን እንደመሰልኩ በቀጥል ጥሩ ነው።
ካኬስኩ ብዬ ነው። ችግር የለም፣ እንደተመቸ እናደርጋለን። ግን እንደው ይሳቄ መቼስ ያው የሆነ ስሜት ተሰምቶ አባትን ፍለጋ እንደሄድክ አስባለሁ።
እውነት ነው።
ደግሞ የሆነ ክፍተትም ሊኖር እንደሚችል አስባለሁ። ቤተሰባቸውን የማያውቁ ልጆች ቤተሰባቸውን ማወቅ ይፈልጋሉ። ከልጅነት ጀምሮ እስከ ዛሬ አባትን አታውቀውም። እነዚህ ክፍተቶች እንዴት እንድታሳልፋቸው አደረጉ? ስሜቶቹ ጌታን ከማግኘት ጋር በተያያዘስ ምን ምን አይነት ጊዜያቶች አሳለፍክ?
እኔ ያው ካደግኩ በኋላ በጣም ሳስበው እናቴ ጋር በማደጌ በጣም እድለኛ ነኝ። እናቴ ምን ያክል ድካሟን እኔ ላይ የለፋችውን ያክል ምን ያክል እንደሆንኩላት አላውቅም። በእርግጥ አልሆንኩም፣ ምንም አልሆንኩም ብዬ ማለት እችላለሁ። እናቴ እኔ ላይ ለፍታለች። እናቴም አባት ሆና ነው ያሳደገችኝ። ምንም አይነት የቤተሰብ ክፍተት እኔ ውስጥ ተሰምቶኝ አያውቅም። እህትም ወንድምም የለኝም። እህትም ወንድምም ፈልጌ አላውቅም። አባትም ትዝ ብሎኝ አያውቅም። እናቴ ሁሉን ነገር ሆናልኛለች እና በተለይ በመንፈሳዊ ነገር በጣም ጠብቃ መክራ ቆንጥጣ በጣም በጣም aggressive ነች። እኔ አዎ በጣም መሪ ነች እና እንደ ልጅ ራሱ አልተጫወትኩም።
እውነት?
ብዙ ስለምትፈራ ልጅ ጋር ብውል የምበላሽባት ምናምን ነው የሚመስላት። ያው አንድ ልጅ ደግሞ ያለው family እንደዛ ስለሆነ በጣም ብዙ ለፍታለች፣ ብዙ ጸልያለች፣ አንብታለች።
ልክ ነው።
ደግሞ ልጅ የሚያድግ ልጅ አንዳንድ ጊዜ አይተሽ ከሆነ ሰው እንደፈለገ ሊናገር ሊያወራ ምናምን ይችላል። እሷ ሁሌ ትልቅነትን አገልጋይነቴን የሆነ እግዚአብሔር ያለኝ ቦታ መድረሴን ብቻ ነው የምታወራውም የምታስበውም። በዛ ያላት እምነት ብርቱ ነው እና ብዙ የአባቴም ትዝ ብሎኝ አያውቅም እና ከወለድኩ በኋላ ነው እየተሰማኝ ነገር ማለት አባትነት እየገባኝ ምናምን መጣ። ሳይፈልገኝ አይደለም የተወለድኩትም፣ ሳይፈልገኝ ቀርቶም አይደለም ተጠፋፍተን የቀረ ነው። አንዳንድ እንዳንገናኝ የሚያደርጉ ሁኔታዎች ስለተፈጠሩ ነው እና more ቢያየኝ ቢያገኘኝ ደስ ይለው ይሆን ምናምን የሚለው ነገር በሱ ቦታ ሆኜ ማሰብ ጀመርኩ። ምክንያቱም በህይወት እንደሌለ ነው የሚያውቀው። በመካከል የሆነ ታሪክ ተፈጠረና እኔም እናቴም በህይወት እንደሌለ ነው የሰማው። አሁን በህይወት እንዳለን አያውቅም። እና ቢያገኘኝ ቢያየኝ ብዬ ወደ ማሰብ ደረጃ መጣሁ። ለሱ ነው ወደ ማሰብ የመጣሁት እንጂ እኔ ምንም እናቴ ያጓደለችብኝም ነገር የለም። ብዙም የአባትነት ስሜቱ ስለማይገባኝ እኔ አባት ከሆንኩ በኋላ ግን በቃ ቢያየኝ ደስ እንደሚለው ምናምን ነገር አሰብኩ እንጂ እሱ በጊዜው አክራሪ ሙስሊም ነበር። እናቴ ደግሞ በጌታ ሆነች፣ በጣም ጠንካራ ክርስቲያን ነች እና እድለኛ ነኝ እናቴ ጋር በማደጌ። እሱ ጋር ባድግ በኑሮም physical በሆነ ነገር ምናምን በጣም ጥሩ ሁኜ እንደማደግ አስባለሁ። ግን ደግሞ ያው በጌታ መሆን ማገልገል ይሄ ሁሉ ክብር ይሄ ሁሉ እድል መቼም አላገኘውም ነበር። ይሄኔ ሌላ ህይወት ውስጥ ነበር የምሆነው። እናቴ ጋር በማደጌ ግን የፈለገ ብንራብ የፈለገ ብናጣ በጣም የድህነትን ጥግ አይተን ነው ያለፍነው። በጣም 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 ማለት በጣም ምን በላው እስክናጣ ድረስ ምናምን፣ ግን ጸልየን በጌታ ላይ ያለን እምነት ከጊዜ ጊዜ ጨምሮ የጌታን እጅ አይተን፣ ሲረዳን ሲያግዘን አይተን ብዙ አመታትን አሳልፈናል እና እድለኛ ነኝ በዚህ መንገድ በማለፌ።
አሜን። አሜን አሜን። ከዚህ ጋር በተያያዘ ህይወትን አስበ እንደው የተቀበልከው መዝሙር አለ የዘመርከው? ስለ እግዚአብሔር አባትነት ሊሆን ይችላል። ከአንተ ነገር ጋር በተያያዘ ይሄ ሁኔታ መጥቶልህ።
እኔ ያው ከልጅነት ጀምሮ መዝሙሮችን የምጽፈው የመጀመሪያ ነገር በቃል ስነካ የሆነ ቃል ውስጤ ሲመጣ መዝሙር ማድረግ ደስ ይለኛል። ከዚያ ውጭ ግን በልጅነቴ ለምሳሌ 12 13 ዓመት እያለሁ የጻፍኩት መዝሙር አለ ይገርመኛል የሚል።
እውነትህን ነው? በ13 ዓመት? እስቲ ትንሽ ታስታውሰናል? እሺ።
ምን ተገኝቶብኝ ነው እዚህ ለመድረስ? ምኔን ሳይተነው አንተ ለኔ ስትደርስ? ምንም እኮ የለኝም ምክንያት የማደርገው፣ ውለታህን እያሰብኩ ዝም ብዬ መገረም ነው። ይገርመኛል፣ ይገርመኛል፣ ያደረክልኝ እኮ አፌን ያስይዘኛል። ይደንቀኛል፣ ይደንቀኛል፣ ሳስበው ውለታህን አፌን ያስይዘኛል።
ይሄ በ13 ዓመት ነው። የሚገርም ነው። እስከዛ ራሱ ያልረሳው ገና የመጀመሪያ የልጅነትም ጊዜ ስለሆነ ይሆናል። ጌታ ይመስገን፣ እግዚአብሔር መልካም ነው። እንዴት ነው የዝማሬ ጸጋ እንዳለ ያወቅከው? ዘማሪ ነህ ዘማሪ ይሉ ነበር ወይስ?
መዝሙር ከልጅነት ጊዜ ጀምሮ ውስጤ እንዳለ አስባለሁ፣ አስታውሳለሁ። እኛ አካባቢ ኮንፍራንስ ለምሳሌ ደሴ ኮንፍራንስ ሲዘጋጅ ከቆቦ፣ ከወልዲያ፣ ከሀይቅ፣ ከአላማጣ እንዳለ እዛ አካባቢ ያሉ አማኞች በመኪና እየተጫኑ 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 መጥተው ነው ደሴ ላይ ኮንፍራንስ 3 ቀን 4 ቀን የሚከረመው እና ከግቢ ራሱ አይወጣም። ልጅ እያሉ ሳስታውስ፣ ይህን ማስታውሰው እንግዲህ በ6 ዓመቴ በ5 ዓመቴ በቃ እንደተመለስን ሰሞን ማለት ነው። እና ስመለስ በዛ እድሜ መዝሙር ይዤ ነው የምመለሰው።
የሚገርም ነው።
በቃ ሁሉ ነገር መዝሙር በጣም inspire ያደርገኝ ነበር። በቃ እንዲያውም እነካና አለቅስ ስለነበር ከእናቴ ተደብቄ አለቅስ ነበር። ማለት ሌላ በጣም ያለ እድሜ ያደግኩ አይነት ስሜት እንዳይሰማት ምናምን ሌላ ነገር ይመስለኛል። ካደግኩ በኋላ ነው ትዝ የሚለኝ ሁሉ። እና ሁሉ ነገር በቃ ለእኔ ትርጉም ነበረው። ከበሮ ሲመቱ፣ በጊታር ሲዘምሩ፣ ገና ያኔ ቀጭን ትንሽ የ keyboard ምናምን በጣም ብዙ የኔ ያክል ዘመናዊ ነገር የለም። ማይክሮፎኑ ራሱ በጣም በቃ ባህላዊ ነው፣ በጣም የድሮ ነው። እና በዛ ሁኔታ ውስጥ እያንዳንዱ የሚዘመር መዝሙር ውስጤ ነው የሚቀመጠው። እና ልክ ስመለስ ቤቴ ያየሁትን ጊታር ለመስራት በጣውላ ቀጠቅጣለሁ፣ ክራር ያየሁትን ለማምጣት እሞክራለሁ፣ ምናምን ለመዘመር እሞክራለሁ። እና እንደዛ እንደዛ እያልኩ church ውስጥ ያው የደህንነት ትምህርት ተምረን ተጠምቀን ምናምን ወደ አገልግሎትም ስንመጣ በዛው ነው የቀጠልኩት። Keyboard ራሴ ነኝ የለመድኩት። በልጅነቴ ነው keyboard መጫወት የጀመርኩት። መጀመሪያ ላይ ሙዚቃ ብቻ ነበር የምጫወተው። Choir ውስጥ መዝሙር መስራት።
ለ choir ኡ?
አዎ፣ ለ choir ኡ መዝሙር እንሰራለን፣ ሲሰሩ እናያለን። እና ሀ ብሎ ቁጭ አድርጎ በግል የዝማሬ አገልግሎት ማለት በ solo ም በ choir ም በጣም የረዳኝም ያሳደገኝም ፓስተሬ ነው። የዛ church ፓስተር፣ ፓስተር ንጉስ ጌታሁን ይባላል። እና በጣም ልጅነታችንን ሳይንቅ ነው ያሳደገን። ትልቅነትን እያየ አምኖን ቁጭ ብሎ አዲስ keyboard ከፍቶ ሲሰጠን አምኖ ነበር የሚሰጠን። እና ለመጀመሪያ ጊዜ ያስታውሳለሁ ቆሜ solo የራሴን መዝሙር ይችን ዝማሬ ራስ ዘምሬያለሁ እና ልዘምር ስል አጠገቤ ቆሞ ነበር። ተጀምሮ እስኪያልቅ ድረስ ከጎኔ ቆሞ እንዳልፈራ እያጨበጨበልኝ።
እዛው ጉባኤው እያለ ማለት
ነው። Keyboard እየተጫወትኩ ጉባኤ keyboard እየተጫወትኩ ስዘምር አጠገቤ ቆሞ እያጨበጨበልኝ
አዎ፣ እግዚአብሔር ይባርከው።
እንደዛ አድርጎ ነበረ ለመጀመሪያ ጊዜ እንድዘምር ያደረገኝና ያቺ ነገር እያደገች እያደገች መጣች እንጂ more አገልግሎቱና ጸጋው ውስጤ እንዳለ ነው የማውቀው እንጂ ከልጅነትም ጀምሮ የሆነ ድምፃዊ እንደሆንኩም አላስብም። ድምፅም ኑሮኝ እስካሁን ድረስ ያለኝ አስተሳሰብ እንደዛ ነው። በጣም ራሴን እንደ ድምፃዊ ምናምን አይቼ አላውቅም። ማለት እንደዚህ ዘምር ስባልና መድረክ ላይ ሆኜ ሳገለግል በጣም ይለያይብኛል። በቃ እኔ ያልሆነውን የኔ ያልሆነውን የጌታን ኃይል፣ አብሮነት፣ የመንፈሱን አደራረግ የማየው ሳገለግል ነው። የኔ ከሆነ የትም ቦታ ማንጎራጎርም የትም ቦታ የሆነ ነገር ማድረግም የሆነ ነገር መሆንም እችላለሁ እና የኔ የሆነ ነገር ውስጤ የለም። ግን ጌታ በእኔ በዝማሬ አገልግሎት እንደ ቀባኝም እንደ ጠራኝም አምናለሁ። በጣም እርግጠኛ ነኝ።
እግዚአብሔር
ምክንያቱም በራሴ እውቀት ከልኬ በላይ የሆኑ መዝሙሮች፣ በራሴ እውቀት ያልሆኑ መዝሙሮችን ጌታ ይሰጠኛል። የሆነ የቃል መገለጥ ይሰጠኛል። መዝሙሮችን ያጣፍጥልኛል። ድምፅ ይሆንልኛል። አየዋለሁ ጌታ። ከ stage በፊት በጣም ጥሩ ባልሆነ ስሜት ውስጥ ሆኜ፣ ተረብሼ ወይ አዝኜ ተከፍቼ የሆነ ነገር ሆኜ immediately እዛ ቦታ ላይ ራሴን ሳገኘው የሆነ በጣም በቃ የምወደውን ጊዜ ይሰጠኛል። መውረድ በቃ መጨረስ የማልፈልግ፣ ማቆም የማልፈልገው መንፈስ ሲሰጠኝ ያለው እና ከዚያ እድሜ ጀምሮ ጌታ በዛ መንገድ ሲያሳድገኝ አይቻለሁ።
እግዚአብሔር ይመስገን።
እኔ ግን አምላኬ በአንተ ደስ ይለኛል፣ ሐሴት ሆነኛል። ምሕረትን ታምኖ ልቤ አርፎብሃል፣ ሰላሜ ሆናል፣ ሰላሜ ሆናል፣ ደስታዬ ሆነሃል፣ ደስታዬ ሆናል። አምላኬ ሆይ ወደ አንተ መቅረብ ይሻለኛል፣ ያላንተ ዓለም ትርፉ አጥምኖ አስቀናል። ወደ መቅደስ ገብቼ ክብር አግኝቶኛል፣ በጽድቅ ፊትህን አያለው ደስታህ ይበቃኛል። ወደ መቅደስ ገብቼ ክብር አግኝቶኛል፣ በጽድቅ ፊትህን አያለው ደስታህ ይበቃኛል።
እንግዲህ ዛሬ ስንገናኝ ደግሞ ሌላው እንድንገናኝ በጣም ያደረገን ነገር፣ ልቤን የነካው፣ በጣም ደስ ያለኝም ጭምር ማለት ነው። እግዚአብሔር ዘመንን ይባርከው። መግቢያ ላይ ተናግሬ ያለው የብራይት ኦቲዝም ማዕከልን ለማገዝ ያዘጋጀው ኮንሰርት አለ በቅርቡ በ2012 መስከረም 11 ላይ ማለት ነው። እና እንዴት ነው ይህን ነገር የተቀበልከው? ምን አይነት ሁኔታ ላይ ነው ያለው? ጥሩ እየሆንልህ ነው ወይ? አንዳንድ ጊዜ ፕሮግራም ስታዘጋጅ ትንሽ ከበድ የሚልበት ሁኔታ አለ። ከአንዳንድ ዘማሪዎችም ጋር ሳወራ በጣም ይቸገራሉ። ፕሮግራሙ ከተደረገ በኋላ የሚከፋፈሉ ነገሮች አሉ። ሰው ተባርኮ ተጽናንቶ ምናምን ከሄደ በኋላ ብዙ ነገሮች ያልፋሉ ብቻ ዘማሪዎች። እና አንተ ደግሞ ያሰብከው ደግሞ በተለየ ሁኔታ እነዚህን ልጆች ለማገዝም ጭምር፣ ማዕከሉን ለማገዝም ጭምር ስለሆነ በምን አይነት ሁኔታ ላይ ነው ያለው? እንዴት እየሆነልህ ነው? መነሻህን ትንሽ ብትነግረኝ።
ኮንሰርት በዚህ ክረምት ለማዘጋጀት እቅድ ነበረኝ በዚህ ዓመት መጀመሪያ ላይ ራሱ። እና አልበም የዛሬ ዓመት ነው አልበም የወጣውና የዛሬ ዓመት ክረምት ላይ ደግሞ ኮንሰርት አደርጋለሁ አመቱ ሳያልቅ በፊት ብዬ አስቤ ነበርና ኮንሰርት ያው ሲታሰብ ብዙ ወጪ አለው። Big band ነው ማለት big band ብዙ ሙዚቀኞችን የሚያሳትፍ ስራ ነው የሚሰራው እና የሙዚቀኞች ወጪ አለ፣ የቪዲዮ production ወጪ አለ።
የት ነው ያዘጋጀው ያሰብከው?
ምስራቅ MKC ነው። እና ትንሽ cost minimize ለማድረግ indoor አደረግኩት። Outdoor ከሆነ የ light፣ የ stage እና የ sound system ወጪ ብቻ 250 ሺህ ብር ነው
የሚፈልገው ውጪ ከሆነ።
እሱን ስቀንስ አሁን ያለብኝ ወጪ 11 ሙዚቀኞች ወደ 77 ሺህ ብር አካባቢ ነው። Video production ወደ 50 ሺህ ብር ነው። Sound recording እና mixing ወደ 50 ሺህ ብር ነው። መድረክ decor፣ light፣ smoke ምናምን የሚባል ነገሮች ወደ 45 ሺህ ብር አካባቢ cost ያደርጋሉ። ትንሽ ደግሞ የአዳራሽን ኪራይ አለ። እሱም በእርግጥ በዚህ አጋጣሚ thank you ማለት እፈልጋለሁ ምስራቅ MKC church ን። 10 ሺህ ብር ቀንሰውልኝ ነው በ20 ሺህ ብር ተከራይቼ ያለሁት። ግን still ኪራይ አይደለም፣ ትንሽ ብር ነው፣ ስጦታ እንደማለት ነው። እሱም እነዚህ ወጪዎች የአዳራሽ ምናምን ሳይሆን ለ parking፣ ለጥበቃ፣ ለጽዳት ምናምን ብለው ነው እንጂ ክፍያ አይደለም።
የሚሆኑ ናቸው።
እና እነሱ በጣም በትብብርና በቸርነት ነው እንደዚህ ያደረጉ እድል የሰጡኝ።
እግዚአብሔር ይባርካቸው።
የ choir ወጪ አለ፣ Choir arrange የሚያደርግ አለ፣ አልባሳቶች አሉ፣ sound ኡን ደግሞ manage የሚያደርግ አለ።
አዎ።
እነዚህ ሁሉ ተሰባስበው ወደ 370 ምናምን ሺህ ብር ይሆናሉ የማስታወቂያ ወጪዎችን እንዲያውም ሳይጨምር ማለት ነው። እና
ሳይጨምር አዎ።
ይህ ሁሉ ወጪ ወጥቶበት አምልኮ ከመለያየት ያለፈ ነገር ቢኖረው ብዬ አሰብኩኝ። እና በእርግጥ እግዚአብሔርን ከማምለክ በላይ አላማም ትልቅ ስራም የለም።
አዎ።
የኛ ህይወታችን እግዚአብሔርን ማምለክ ነው።
አዎ ልክ ነው።
እና ግን አመቱን ሙሉ አስባት የነበረች አንዲት እህት አለች።
አዎ።
የዛሬ አመት አንድ ጉባኤ ላይ ተገኝታ ስለ ብራይት ኦቲዝም ማዕከል ራዕዩዋን ስታካፍለን እየሰራች ያለችውን ነገር ስትነግረን በቃ ጉባኤው ሁሉ አልቅሰን ሞትን። በጣም አለቀስን። በጣም ማለት በጣም። እና ልጅ ያለው ሰው ነው ደግሞ ስሜቱ የሚገባው። እና አንድ ልጇ autistic ነው እና ከልጇ ነው የጀመረችው አገልግሎቱን። ግን ለልጄ ብቻ እንደዚህ ዋጋ ከምከፍል ብላ ሌሎችን ልጆችን እየረዳች ትገኛለች።
አዎ።
የስራውን አስቸጋሪነት፣ financially እንዴት በጣም suffer እንደምታደርግ፣ ሰራተኞች ራሱ ተከፍሏቸው ራሱ አብሯት የሚሰሩ ሰዎች አታገኝም።
አይገኝም። አዎ
በጣም ማለት በሆነ ልብ ልብ ይጠይቃል በጣም ልጆቹን treat ለማድረግ ለማገዝ።
ልክ ነው።
እና በጣም ስራውን በጥራትና በልቀት ነው የምትሰራው፣ ግን financial struggle ታደርጋለች። እና ምንም አላልኳትም። በቃ የዛን ጊዜ ፕሮግራሙ ላይ ምናምን በጣም አለቀስን ምናምን ተነካን። ከዚያ በኋላ ግን አመቱ ሲደርስ ኮንሰርቱ ሲደርስ ውስጤ በጣም መንፈስ ቅዱስ ውስጤ ሲያስቀምጣት አስቤ ጸልዬ ተማክሬ አብረውኝ ኮሚቴዎችም አሉ እንደዚህ ላደርግ አስቤ ያለው ይህንን የ live ኮንሰርት ቪዲዮን በጥሩ ሁኔታ አሳትሜ ብሰጣት ለዚህ ሴትዮ ቲጂ ትባላለች፣ እህታችን ትዕግስት አበበ ነች። እና ስጦታ አድርጌ ብሰጣት የሀገር ውስጥ ሽያጩ ሙሉ በሙሉ fundraise ብታደርግበት ብትጠቀምበት እኩል ከኮንሰርቱ ጎን ለጎን አሁን ለምሳሌ እዚህ ትልቅ show ነው።
አዎ።
እዚህም show ላይ ራሱ አሁን እንደዚህ ስናወራት ሌላ ህዝብ ዘንድ አገልግሎቷ እንዲደርስ ማስታወቂያ መስራትም ነውና ማስታወቂያ ብታገኝ ሰዎች direct contact ቢያደርጓት ቢረዷት እና የዕለት ሁለት ኮንሰርቱ ላይ በጣም ብዙ ሰው ይመጣል እና ደቂቃ ሰጥቻት ብታወራ እና direct ደግሞ bless ብናደርጋት ምናምን ብዬ አሰብኩኝ እና በጣም ደስ አላቸው።
አዎ ትክክል ነው። እግዚአብሔር ይባርክ። ትልቅ ነገር ነው።
ስነግራትም በጣም በቃ ደስ ብሏት ተነክታ በጣም በቃ ማልቀስ ነው የቀራት። ምክንያቱም ቀጣይ ዓመት በጣም ተጨንቃ ነበር። ቀጣዩን ዓመት እንዴት እንደምሰራ እና ኮንሰርቱ እንዲያውም እኔ financial እየተቸገርኩ ጊዜውን በገፋው ቁጥር የምጨነቀው ለእሷ ነው።
አዎ።
ማለት በቃ ምን አቅብጦኝ ነው እንደዚህ አይነት ቃል የገባሁት ወይ ቢቀርብኝ ምናምን እላለሁ።
አዎ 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 እውነት ነው።
የእኔ ፕሮግራም ቢሆን ሰርዘዋለሁ። በቃ ፋይናንስ ሲስተካከል ይሆናል።
አዎ
ግን በመካከል አላማ ኖረው አላማው ደግሞ ከኔ ያለፈ ነውና አዎ አሁን ቀብድ የሚከፋፈሉ ጊዜ ነገሮች አሉ።
ጌታ ግን ይችላል፣ ይችላል ጌታ ያዘጋጃል።
በጣም ብዙ ሰዎች በተስፋ አጠገቡኝ እና በተስፋ ብዛት አሁን ጆሮ የራሱ ሰብቷል።
አዎ።
በተስፋ ብዛት አሁን
አንዳንድ ጊዜ እኮ የሚገዳደርም መንፈስ አለ። እውነት አንዳንድ ጊዜ አይመስለንም ይሆናል እንጂ ሳቄ ሰው አስቦ በልቡ አስቀምጦት ምናምን የሚሰራው ነገር ትልቅ ስለሆነ እግዚአብሔርን የምታመልክበት ነው ደግሞ አየህ።
እውነት
ስለዚህ ሁለት መንገድ ነው ያለው። በአምልኮ እግዚአብሔርን የምታመልክበት በዝማሬ ደግሞ በሚገኘው ነገር ለሌሎች በረከት የምትሆንበትም ስለሆነ የሰዎችንም ልብ ደግሞ አስበው ወደኋላ ብዙ ጊዜ እንደዚህ አይነት ነገር ስለገጠመኝ ነው።
እውነት ነው፣ እውነት ነው።
ግን በዚህ አጋጣሚ ይህን ፕሮግራም የሚከታተሉ ቃል የገቡልህ ሰዎች በጌታ ፍቅር ያንተን አምልኮ አንተ እዛ የምታደርገውን የሆነ ኮንሰርት አስበው ብቻ ሳይሆን ለሌላም ተጨማሪ ሰዎች እየደረሱ እንደሆነ አስበው እንዲነሳሱ በጌታ ፍቅር እጠይቃለሁ። በጌታ ፍቅር ይኸው ፊት ለፊት ወደ ካሜራው ዞሬ የይስሐቅም ጆሮ ትንሽ ሳይረዝም ሳይጨምር ቶሎ እንዲደርሱልህ በጌታ ፍቅር እንጠይቃለን።
እኔም እጠይቃለሁ፣ እኔም እጠይቃለሁ። እውነት ነው።
ግን ደግሞ በዚሁ ደግሞ አያይዤ ይስሐቅዬ በእውነት ይህን ፕሮግራም የሚመለከቱ ልባቸው የሚነካ ሰዎች እንዳሉ feel አደርጋለሁ። አንተ ስታወራ በእውነት ነው የምልህ፣ እኔ በቃ የሆነ ነገር ነው እየሆንኩ ያለሁት በጌታ ፊት። ለምን በጣም ትልቅ ነገር ስለሆነ ይዘህ የተነሳው ማለት ነው። እና ከስር ስልክን እንጽፋለን። ልባቸው የቀና ጌታ ሆይ የት እናርግ፣ በምን እናገልግልህ የሚሉ ሰዎች ደግሞ አሉ። ዩቲዩብ ላይ ደግሞ እንጭነዋለን።
ከዩቲዩብ ላይ ደግሞ ልክ ስጭን የኤልሮይን ፕሮግራም የሚከታተሉ ሰዎች አሉ። ለብዙዎች ደግሞ የሚደርሱ፣ ለታመሙ፣ ለተቸገሩ እየደረሱ ደግሞ አብረው የሚቆሙ በርካታ ሰዎች፣ ገና እንደተጫነ ሌሊቱ ሙሉ የሚደውሉ፣ በጌታ ፊት ነው የምልህ፣ ከኢትዮጵያ ውጭ ያሉ በርካታ ተመልካቾች አሉ። በጌታ ፍቅር እነዚህን ልጆች እንድታግዙ፣ ከእህታችን ጋር እንድንቆም፣ እንግዲህ ጸሎቷም ተሰምቶ ይሆናል። እግዚአብሔር መቼስ ብዙ ታነባለች። አንዳንድ ጊዜ የጀመርከውን ራዕይ ማፍረስ በጣም የልብ ስብራት ነው። ከምንም በላይ ልጅ ድንገት ከእጅ ስታጣው የምትሰበረውን ያህል እግዚአብሔር የሰጠህን ራዕይ ጀምረ ማቆም ራሱ በጣም ከባድ ኪሳራም ጭምር ስለሆነ ምን ላርግ እያለች ከመጨነቅ እንድናተርፋት፣ አብረናት እንድንቆም፣ አብረናት እንድናገለግል፣ ከአንተ ኮንሰርት ጋር ሰዎች እንዲቆሙ በጌታ ፍቅር ጥሪዬን አስተላልፋለሁ ማለት ነው። Good News የጥርስ ሕክምና ክሊኒክ። የድድ ሕክምና፣ የጥርስ ሕክምና፣ የተቦረቦሩ ጥርሶችን እንሞላለን። የተለያዩ ሰው ሰራሽ ጥርሶችንና የተወላገዱ ጥርሶችን በ brace እናስተካክላለን። Full denture ወይም ወጪ ገቢ ጥርሶችን ለሚያሰሩ ለአንድ ሰው በነፃ የጥርስ እጥበት እንሰጣለን። ተማሪ ሆነው መታወቂያ ይዘው ለሚመጡ ተማሪዎች orthodontic ወይንም የ brace ሕክምና ሲያደርጉ 10% ቅናሽ እናደርጋለን። Good News የጥርስ ሕክምና ክሊኒክ ተደስተው የሚመለሱበት
እረፍት ነው።
ከቄራ ወደ ጎፋ በሚወስደው መንገድ ዳውንታውን ካፌ ግቢ ውስጥ ያገኙናል። Good News የጥርስ ሕክምና ክሊኒክ የእርሶ ምርጫ ይሁን።